ህፃናት ዛሬ እየሞቱ እነሱ በቅርብ ቀን አንደኛ ዋሽተውናል። አንደኛ ከዚህ ቀደም የዋሹን ውሸታም እረኛ ታውቁት ከሆነ እውነት ቢናገርም የሚያምነው የለምና እንደ መረጃ እሰየው ነው፣ ደስ ይለናል። ነገር ግን አንደኛ ጥራት የለውም የምህረት አዋጅ የሚለው፣ ሁለተኛ ጊዜ ገደቡ ዜጎች አሁን እየረገፉ ላሉት በቅርብ ቀን ምህረት ከተሰጠ ቀጥታ ወደ ስራ መግባት ነው። እኔ ግን አሁንም ስጋት አለኝ። አንደኛ ደረጃ የሳውዲ አረቢያ መንግስት ይሂዱ ብሎ መፍቀድ ብሎ በአዲስ ዘገባ መስራቱ አሁንም ያገደን የሳውዲ አረቢያን መንግስት ማስመሰል ነው። የሳውዲ አረቢያ መንግስትማ በውድም በግድም ሀገሪቱን ለቀን እንድንወጣ እንቅልፍ መቀመጫ የመስሪያ ቦታ አጥተን ነው ያለው። የሳውዲ አረቢያ መንግስት አሁን ስለፈቀደላችሁ እናንተ አስወጡ ተብላችሁ በተደጋጋሚ ጥያቄ ቀርቦላችሁ በተደጋጋሚ እየቀረበላችሁ ነው ያለው። ዛሬ በተለይ ሚዲያዎች like አድርጉት። ሚዲያዎች ብዙዎቻችሁ ሌቦች ናችሁ። ዛሬ ይህንን እንደ ሰበር ዜና፣ ሰበር ዜና፣ እንኳን ደስ አላችሁ የሳውዲ አረቢያ መንግስት ፈቀዱ። የሳውዲ አረቢያ መንግስት አግቶ ይዞባችሁ ዜጎቻችሁን እናቶች ስታሳዝኑ፣ ዛሬ እነ ፋና እነ ኢቢሲ ስታሳዝኑ ዜጎቻችሁ ንጉሱ ፈቅደውላችሁ በጣም የወረደ ለዜጋ ክብር የሌለው አሁንም ትግሉን ውሃ ለመቸለስ ነው። ታጠቅ ግን ዜጎች እስከሚሄዱ ድረስ አሁንም አጠናክሮ ይቀጥላል። እንዲህ ብሎ ማታለልና ሚዲያውን ማስመጥ ተራ የሆነ ለዛውም ግልጽ ያልሆነ የምህረት አዋጁ ማንን ነው የሚመለከተው? ማደስ አቅቷቸው በሸሪካ ያሉት ቀይ የሆነባቸው ማደስ እየፈለጉ company ው ቀይ አድርጎባቸው የሚያለቅሱ ዜጎች ነው ምህረቱ። ማሳደስ አቅቷቸው አራት ልጅ ሶስት ልጅ የያዙትን በነፃ ወደ ሀገራቸው ግብር ሳይከፍሉ እንዲሄዱ ነው ፍቃድ የተደረገው። በፍርድ ቤት ተከሰው ወንጀለኛ ተብለው ለእነሱ ነው ምህረት የተደረገው። ታዲያ ህጋዊ ላልሆነው ምን እንዲሆን ትጠብቁ ነበር? እኛ ከዚህ ነጥብ ላይ አሻሚና መረጃውን እንደ መረጃ ከተቀበልነው ዜጎች ትኬት ቆርጠው እንዲሄዱ ጥያቄ አቅርበናል። ይህም በቅርቡ ይሳካል ብለን ተስፋ የምትለዋ ብቻ ነው። ታዲያ ለዚህም ነው እኔ የምሞተው ዛሬ ማታ፣ እህል የሚደርሰው ለፍስለታ፣ ሕፃን ዛሬ እየሞተ እናንተ በቅርብ ቀን የሚል ዛሬ ዳንኪራ ይህንን ይዞ ከአጥናፍ አጥናፍ በመላው ዓለም ላይ በሳውዲ አረቢያ ንጉሱ ፈቀዱ ብሎ ኢቃማ የተፈቀደ።